ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦች እንደምናላችሁ፣ እንዲሁም አክብሮታዊ ሰላምታዬ በያላችሁበት ይድረስ እያልኩ የሰዓቱንና መደመጥ ያለባቸውን አበይትና አጫጭር መረጃዎች ይዤላችሁ ብቅ ብያለሁ። በቅድሚያም አርዕስተ ዜና። በአጣዬና አካባቢው አዲስ ግጭት መቀስቀሱ ተገለጸ። ከዚህ በፊት ወድማ የነበረችው አጣዬ ከተማ ዳግም መቃጠሏን ነው ነዋሪዎች ተናግረዋል። ግጭቱን ለማስቆም የሀገር መከላከያ ሰራዊት ወደ አጣዬ ቢገባም መኖሪያ ቤቶችና ተቋማት መቃጠላቸውን የአይን እማኞች ገልጸዋል። ከጉዳዩ ጋር የተያያዘንም አጠር ያለ መረጃን ወደ እናንተ የማደርስ ይሆናል። በሌላ ዜና ንግድ ባንክ በገንዘብ እጥረት የተነሳ አዳዲስ የብድር ጥያቄዎችን መቀበል አቆመ። በሌላ አስደሳች ዜና ተወዳጁ የታንኳ ቀዘፋና የጀልባ ትርኢት በታላቁ ጣና ሐይቅ ላይ ዛሬ ከቀኑ 8 ሰዓት ተካሄደ። የጥርን በባህር ዳር ክብረ በዓል የሆነውን ይህንን በዓል በደማቅ ነው የተከበረው። ውቧ ከተማ ባህር ዳር በጥር ወር በርካታ አዝናኝ ዝግጅቶችን በማከናወን ላይ ትገኛለች። ህገወጥ የጦር መሳሪያዎችና ተጠርጣሪዎቹ በቁጥጥር ስር ዋሉ። ከህብረተሰቡ በደረሰ ጥቆማ በአንድ ግለሰብ መኖሪያ ቤት በተደረገ ብርበራ 27 የተለያዩ ሽጉጦችና ከ300 በላይ የሽጉጥና የክላሽንኮቭ ተተኳሽ ጥይቶች ከሁለት ተጠርጣሪዎች ጋር መያዛቸውን የአዲስ አበባ ፖሊስ አስታውቋል። ከጉዳዩ ጋር የተያያዘንም አጠር ያለ መረጃን ወደ እናንተ የማደርስ ይሆናል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ከዩኒቨርሲቲ ምሁራን ጋር ለሀገር ብልጽግና የምሁራን ሚና በሚል ርዕስ ውይይት አድርገዋል። በውይይት ላይም አንዳንድ ጥያቄዎች ተነስቷል። እነዚህ ጥያቄዎች ምንድናቸው? ቀጣይስ ምን አይነት መፍትሄ ይኖራል? የሚል መረጃን ወደ እናንተ የማደርስ ይሆናል። በሌላ አስገራሚ መረጃ በለሚ ኩራ ሌብነትን ይከላከላል ተብሎ የተገነባው የዳታ ማዕከል ሊመረቅ ሳምንት ሲቀረው መቃጠሉ ተገለጸ። ይህም እጅጉን የሚያስገርም መረጃ ሆኗል። በሌላ ዜና መንግስት በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የተሰነዘረውን ጥቃት በተመለከተ ኃላፊነት አልወስድም ብሏል። የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦች ከኔ ጋር አብራችሁ ስትቆዩ እነዚህንና ሌሎች መረጃዎችን ወደ እናንተ የማደርስ ይሆናል። ለዚህ ዩቲዩብ ቻናልም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና እየጠየኩኝ ቪዲዮንም ብዙ ሰዎች ዘንድ መድረስ ያግዘኛልና like ና share በማድረግ ተባበሩኝ። አሁን ወደ ዝርዝር መረጃዎች አለፍኩ። በአጣዬና አካባቢው አዲስ ግጭት መቀስቀሱ የአካባቢው ነዋሪዎች ገለጹ። በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ ዞን አዋሳኝ አካባቢዎች ላይ ከ4 ቀናት በፊት የተከሰተው ግጭት ተባብሶ መቀጠሉን ነዋሪዎች ለአላይን አማርኛ ተናግረዋል። ለደህንነታቸው በመስጋት ስማቸው እንዳይገለጽ የፈለጉ ነዋሪዎች እንደተናገሩት ከሆነ ባሳለፍነው ቅዳሜ ጥር 13 2015 ዓ.ም እሁድ ምሳ ሰዓት ላይ በአካባቢው የሚንቀሳቀሱ ታጣቂዎች በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ስር ባለችው ጀውሃ ከተማ ለጸጥታ ስራ በተሰማራው የአማራ ልዩ ኃይል ላይ ጥቃት በመክፈታቸው ነበር የመጀመሪያው የጸጥታ ችግር የተፈጠረው። በዚህ ጥቃት ምክንያት የጀቦዋ አስተዳዳሪንና የአማራ ልዩ ኃይልን ጨምሮ በድምሩ የ30 ሰዎች ሕይወት ማለፉን አስከሬን በማንሳት ስራ ላይ የተሰማሩ አንድ የጅቦዋ ከተማ ነዋሪ ነግረውናል። ይህ ጥቃት እሁድ ዕለት ጋብ ብሎ የነበረ ቢሆንም በትናንትናው ዕለት በጀቡሃ በሰንበቴ ሸዋሮቢት ከተማ አስተዳደርና ቀወት ወረዳ ስር ወዳሉ ቀበሌዎች መስፋፋቱ ተገልጿል። ግጭቱን ለመቆጣጠር ተጨማሪ የአማራ ልዩ ኃይል ከአጣዬ አቅጣጫ ወደ ጅቧና ሸዋሮቢት በመጓዝ ላይ እያለ በኦሮሞ ብሔረሰብ ዞን የጅሌ ጥሙጋ ወረዳ ዋና ከተማ በሆነችው ሰንበቴ ሲደርሱ ከመንገድ ዳር ባደፈጡ ታጣቂዎች ተኩስ እንደተከፈተባቸውም ስሙ እንዳይጠቀስ የፈለገ የከተማ ነዋሪ ለአላይን ተናግረዋል። ይህንን ተከትሎም ግጭቱ ከጀቦ አልፎ ወደ ሰንበቴና አጣዬ ሊስፋፋ መቻሉን ነዋሪዎች ገልጸዋል። ዛሬ ሌሊትም የሀገር መከላከያ ሰራዊት ወደ አካባቢው መግባቱን ተከትሎ ረፋድ ላይ ግጭቱ የረገበ ቢሆንም ከምሳ ሰዓት ጀምሮ ግን ቁጥራቸው ከፍተኛ የሆኑ እና ጦር መሳሪያ የታጠቁ ሰዎች ወደ አጣዬ ከተማ ገብተው ጥቃት መክፈታቸውን አንድ የአጣዬ ከተማ ነዋሪ ገልጿል።
እንደ ነዋሪው አስተያየት ከሆነ ከአጣዬ አጎራባች ቀበሌዎች የመጡ ታጣቂዎች የመንግስት ተቋማትንና የዜጎችን መኖሪያ ቤቶች አቃጥለዋል። ነዋሪዎቹ እንደተናገሩት በአጣዬ ማረሚያ ቤት የነበሩ እስረኞችንም አስፈትተዋል። በስፍራው ያለው የሀገር መከላከያ ሰራዊትና ወደ ከተማዋ የገቡት ታጣቂዎች ብዛት የማይመጣጠን በመሆኑ ጥቃቱን ለመቆጣጠር እንዳልቻለም አስተያየት ሰጪው ተናግሯል። አጣዬ ከተማ ከዚህ በፊት በደረሰባት ተደጋጋሚ ጥቃት ሙሉ ለሙሉ ወድማ የነበረ ቢሆንም ከረድኤት ተቋማት፣ ከአማራ ክልልና የፌዴራል መንግስት ተቋማት ድጋፍ የመንግስት ተቋማት ወደ አገልግሎት በመመለስ ላይ ነበሩ። እንዲሁም በተለያዩ ተቋማት ድጋፍ የወደሙ የግለሰብ መኖሪያ ቤቶች መልሰው የተገነቡ ቤቶች በአሁኑ ጥቃት ለአራተኛ ጊዜ መውደማቸው ተገልጿል። ከተማዋን በተደጋጋሚ እያወደመ ያለው ማን ነው በሚል ለነዋሪዎች ላቀረብላቸው ጥያቄም መንግስትና ሌሎችም ጥቃቱን ኦነግ ሸኔ አደረሰው ይላሉ። እውነታው ግን ከከተማዋ የተለያዩ አገልግሎቶችን እያገኙ ያሉና አብረውን የሚኖሩ ነዋሪዎች ናቸው፣ እናውቃቸዋለን። በተደጋጋሚ ወንጀል እየፈጸሙ ነው። ለትንሽ ጊዜ ይታሰሩና በእርቅና በሽምግልና ስም አጥፊዎቹ ቅጣት ስለማይተላለፍባቸው አሁንም እያቃጠሉ ያሉት እነዚህ ሰዎች ናቸው ብሏል። አሁንም ሳይረፍድ መንግስት ለአጣዬና አካባቢው ትኩረት እንዲሰጥ የጠየቁት እኚህ አስተያየት ሰጪ ተጨማሪ የጸጥታ ኃይል እንዲገባላቸው። በሌላ ዜና ንግድ ባንክ በገንዘብ እጥረት የተነሳ አዳዲስ የብድር ጥያቄዎችን መቀበል አቆመ። ንግድ ባንኮች በገንዘብ እጥረት የተነሳ አዳዲስ የብድር ጥያቄዎችን ላለመቀበል እንደተገደዱ እንደገለጹት ሪፖርት ዘግቧል። ቀድመው የተፈቀዱ ብድሮች ካልሆኑ በስተቀር ባንኮች ለሰራተኞቻቸውም አዲስ ብድር መስጠት እንዳቆሙ ዘገባው ጠቅሷል። ሆኖም አሁን የተፈጠረው የገንዘብ እጥረት ላኪዎች ለገዟቸው የግብርና ምርቶች ክፍያ የሚፈጽሙበት ወቅት በመሆኑና ለዚሁ ሲሉ ከፍተኛ መጠን ያለው ገንዘብ ከባንክ በማውጣታቸው እንደሆነ አንዳንድ የባንክ ኃላፊዎች ገልጿል ተብሏል። በሌላ ዜና ከህብረተሰቡ በደረሰ ጥቆማ በአንድ ግለሰብ መኖሪያ ቤት በተደረገ ድንገተኛ ፍተሻ 27 የተለያዩ ሽጉጦች እና ከ300 በላይ የሽጉጥና የክላሽንኮቭ ተተኳሽ ጥይቶች ከሁለት ተጠርጣሪዎች ጋር መያዛቸውን የአዲስ አበባ ፖሊስ አስታወቀ። የጦር መሳሪያዎቹ ከተጠርጣሪዎቹ ጋር በቁጥጥር ስር የዋሉት ጥር 14 ቀን 2015 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 በተለምዶ ሀና ማርያም ቀጠና 3 ተብሎ ከሚጠራው አካባቢ በአንድ ግለሰብ መኖሪያ ቤት ውስጥ ተሸሽጎ ነው። በአዲስ አበባ ፖሊስ የተወርዋሪ ኃይሎች ሻለቃ 2 ምክትል ሻለቃ መሪ የሆኑት ምክትል ኢንስፔክተር ጎሳ ከድር እንደተናገሩት ከአካባቢው ህብረተሰብ ለጸጥታ አካላት በደረሰው ጥቆማ ፖሊስ የፍርድ ቤት መበርበሪያ ትዕዛዝ በመያዝ በአንድ ግለሰብ መኖሪያ ቤት ባደረገው ብርበራ 21 ፋልኮት፣ 6 የቱርክ ሽጉጦች፣ 245 የሽጉጥ ጥይት፣ 78 የክላሽንኮቭ ጥይት፣ 4 የክላሽንኮቭ ካርታ፣ 4 የክላሽ ማደርና 1 የክላሽ ሰደፍ ከሁለት ተጠርጣሪዎች ጋር መያዛቸውን ገልጿል። የከተማችንን ሰላምና ደህንነት ለመጠበቅ ህብረተሰቡ ለጸጥታ አካላት እያሳየ ያለውን ተባባሪነት አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪውን አስተላልፏል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ በመላው ሀገሪቱ ከሚገኙ ዩኒቨርሲቲዎች ከተውጣጡ የዩኒቨርሲቲ ምሁራን ጋር ለሀገር ብልጽግና የምሁራን ሚና በሚል ርዕስ ውይይት አድርጓል። ተሳታፊዎች በመማር ማስተማር ሂደት ውስጥ እንዲሁም በሀገራዊ ልማት፣ ሰላምና ጸጥታ ጉዳዮች ላይ የተለያዩ ጥያቄዎችን አቅርበዋል። ሰፊ ውይይትም ተደርጓል። ጠቅላይ ሚኒስትር አብይ አህመድ ምሁራኑ በተሻለ ደረጃ እንድትገኝ የሚመኟትን ሀገር ለመገንባት አስፈላጊውን ርብርብ ማድረግ እንደሚጠበቅባቸውም አመላክቷል። ኢትዮጵያ እያጋጠሟት ያሉትን የተለያዩ ማህበራዊና ኢኮኖሚያዊ ጫናዎችን በመገንዘብ ፍላጎታቸውን ከነባራዊ ሁኔታዎች ጋር በማጣጣምና የበሰሉ መፍትሄዎችን በማፍለቅ የበለጠ ሚና እንዲጫወቱ አሳስበዋል። በተሳታፊዎች የተነሱ አንኳር ጉዳዮችን በተመለከተም የሚመለከታቸው አካላት ክትትል እንዲያደርጉ አቅጣጫ አስቀምጧል ሲል የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። በሌላ ዜና የአዲስ አበባ ከተማ አስተዳደር የአገልግሎት አሰጣጡን ለማዘመንና ሌብነትን ለመከላከል የዲጂታላይዜሽን ስርዓትን ለመገንባት በርካታ ስራዎችን እያከናወነ እንዳለ ይታወቃል። በተለይም በለሚ ኩራ ክፍለ ከተማ የነበረውን ብልሹ አሰራር ሌብነትን ለማስተካከልና መልካም አስተዳደርን ለማስፈን ይረዳ ዘንድ የዘመናዊ የቢሮ ግንባታና የተቋማዊ ሪፎርምና የዲጂታል ቴክኖሎጂ በመተግበር በክብርት ከንቲባ አዳነች አቤቤ አስተባባሪነት የኢትዮ ቴሌኮም የ artificial intelligence የኢንፎርሜሽን መረብ ደህንነት ተቋማት የዲጂታል አገልግሎት መስጠት የሚያስችል ስራ የፊታችን ቅዳሜ ለምረቃ የሚያበቃ ስራ በትጋት ተሰርቶ
ስራ በትጋት ተሰርቶ ነበር። ነገር ግን በትናንትናው ዕለት ምሽት 4 ሰዓት ከ48 ላይ የተዘጋጀው ከፍተኛ ቴክኖሎጂና ግብዓት የፈሰሰበት የክፍለ ከተማው አስተዳደር ህንፃ የእሳት አደጋ ደርሶበት መሰረተ ልማቱ ወድሟል። የህዝቡ ፋይልና ዳታ እንዲሁም መረጃዎች ላይ ግን የደረሰ አደጋ የለም። የለም የለም ቢባልም ማረጋገጫ አልተገኘም። የአደጋው ምክንያትና መንስኤ በፖሊስ ምርመራ እየተካሄደበት ሲሆን ምርመራው እንዳለቀ ለህዝብ ይፋ የሚደረግ ይሆናል። የአካባቢው ማህበረሰብም መንግስት የጀመረውን ጥረት ለመደገፍ ከዚህ አደጋ ጋር ተያይዞ ማንኛውንም መረጃዎች በመስጠት የተለመደ ትብብሩን እንዲያደርግ ጥሪ እናቀርባለን። አሁንም የጀመርነውን የህዝባችንን ጥያቄ የመመለስና የመልካም አስተዳደር ችግሮችን የመፍታት ጥረታችንን ማንም ምድራዊ ኃይል ሊያስቆመው አይችልም። ከህዝብ ጋር ሆነን የከተማችንን ብልጽግና እውን እናደርጋለን ሲል የለሚ ኩራ ወረዳ 13 ፓርቲ ሚዲያ አስታውቋል። በሌላ ዜና መንግስት በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የተሰነዘረውን ጥቃት በተመለከተ ኃላፊነት አልወስድም ብሏል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ባጋጠመው ችግር መንግስት ከኃላፊነት የመሸሽ ዝንባሌ እያሳየ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከቀኖናና ከእውቅናዬ ውጪ የሆነ ህገወጥ ሹመተ ጳጳሳት ተሰጥቷልና መንግስት ህግ የማስከበር ኃላፊነቱን ይወጣ ስትል አስቸኳይ ጥሪ አቅርባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህገወጥ ሹመተ ጳጳሳት ጉዳይን አስመልክታ በሰጠችው መግለጫ ጉዳዩ ከቅዱስ ሲኖዶስ እውቅና ውጪ በህገወጥነት የተከናወነ ነው ብላለች። በመሆኑም መንግስት ክስተቱ በሀገር ላይ ጭምር የሚያስከትለውን ጉዳት ተመልክቶ በጉዳዩ ላይ ህጋዊ ኃላፊነቱን እንዲወጣ ጥሪ አቅርባለች። ይሁን እንጂ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ስለ ጉዳዩ በፌስቡክ ገጻቸው ባሰፈሩት መልእክት የእምነቱ ተከታይ አባቶች ሁኔታውን በስክነትና ቤተ ክህነታዊ ስርዓት እንዲፈቱ ጉዳዩን ለነሱ መተው እጅጉን አስፈላጊ ነው ብሏል። ሚኒስተሩ በዚህ መልእክታቸው ቤተ ክርስቲያን መንግስት ህጋዊ ኃላፊነቱን እንዲወጣ ካቀረበችው ጥሪ ጋር የሚጣረስና የመንግስትን ከኃላፊነት የመሸሽ ዝንባሌ ይታይበታል የሚሉ ሀሳቦች እየተንጸባረቁ ነው። አባቶች በትዕግስትና ሃይማኖታዊ ስርዓት ችግሩን ይፈታሉ ብለን ተስፋ እናደርጋለን ያሉት ሚኒስትሩ ለገሰ ቱሉ ጉዳዩን የተለያየ ፖለቲካዊና አካባቢ ገጽታ መስጠትም ተገቢ አይደለም ብሏል። ይሁን እንጂ የተለያዩ የቤተ ክርስቲያኒቱ አባቶች በጉዳዩ ላይ በሰጡት አስተያየት የተፈጸመው ህገወጥ ድርጊት የፖለቲካና አካባቢን መሰረት ያደረገ የብሔርተኝነት ድርጊት ነው ብለውታል። ድርጊቱ አሳዛኝ መሆኑን የጠቆሙት ሚኒስተሩ ከምድራዊም ሆነ መንፈሳዊ ሕግ፣ ስርዓት፣ ትውፊትና ቀኖና ጋር የሚጋጭ የትኛውም ድርጊት መጨረሻው የሰመረ ሊሆን አይችልም ብሏል። በጉዳዩ ላይ መግለጫ የሰጡትና ለመንግስት ጥሪውን ያቀረቡት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እና ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ ናቸው። አባቶቹ ምዕመናን ቤተክርስቲያንን ከመቼውም ጊዜ በላይ በንቃት በሀሳብና በጸሎት እንዲጠብቁ ቅዱስነታቸው ጥሪ ማቅረባቸው የሚታወስ ነው። እኛም እግዚአብሔር ቢዘገይም ይፈርዳል እያልን የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦች ለሰዓቱ ያስኩላችሁ አበይትና አጫጭር መረጃዎች እነዚህ ነበሩ። ከሰዓታት በኋላ በሌላ መረጃዎች እስከምንገናኝ ቸር ቆዩልኝ እያልኩ ሁሌም እንደምላችሁ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና እየጠየኩኝ ቪዲዮም ብዙዎች ዘንድ መድረስ ያግዘኛልና like ና share በማድረግ ተባበሩኝ። መልካም ቀን ተመኘውላችሁ።